እኩይ ተግባር እንዳይደገም አስፈላጊው እርምጃ መንግስት እንዲወስድ እንጠይቃለን። ሁለተኛ፣ በሞጣ፣ በስቴ፣ በቢቸና እንዲሁም በሌሎቹ ከተሞች መስጊዶችን በማቃጠልና በዝርፊያ የተሳተፉ ወንጀለኞች ለፍርድ እንዲቀርቡ እና ለሕዝብ ይፋ እንዲደረግ መንግስትን እንጠይቃለን። ሶስተኛ፣ የክልሉ መንግስት የተቃጠሉ መስጊዶችን እንዲገነባ፣ ንብረታቸው ለወደመባቸው ወገኖች ካሳ እንዲከፍልና መልሶ እንዲያቋቁም አጥብቀን እንጠይቃለን። አራተኛ፣ ሙስሊሙ ማህበረሰብ የመስጊድ የበዓላት ማክበሪያና የመቃብር ቦታ እጦት እጅግ በጣም አማሮታል። በመሆኑም በባህር ዳር ከተማ ብሎም በክልሉ የመስጊድ መገንቢያና የመቃብር ቦታ የማግኘት የመልካም አስተዳደር ችግሮች በአስቸኳይ እንዲፈቱልን እንጠይቃለን። አምስተኛ፣ ሃይማኖትን ለፖለቲካ ዓላማ መጠቀም ተቻችሎና ተግባብቶ የመኖር እሴቶቻችን ስለሚንድ ለሀገር ሰላምና ሕልውና አደገኛ ስለሆነ የፖለቲካ ድርጅቶች እጃችሁን ከሃይማኖት ጉዳይ እንድታወጡ እናሳስባለን። ስድስተኛ፣ የኢትዮጵያዊነት አብሮነታችን እሴቶቻችን ለማፍረስ የሚሞክሩ አካላት ከእኩይ ድርጊቶቻችን እንዲታቀቡ እንጠይቃለን። ሰባተኛ፣ መንግስት በሃይማኖት ተቋማትና በምዕመናን ላይ የሚደርሰውን ጥቃት እንዲያስቆም ተገቢውን ጥበቃ እንዲያደርግ እንጠይቃለን። ስምንተኛ፣ አንዳንድ የመንግስት ባለስልጣናት፣ ብዙሃን መገናኛዎች ድርጅትና የማህበራዊ ድረገጽ ጸሐፊዎች በሙስሊሙ ማህበረሰብ ላይ የሚያደርጉትን የመከፋፈልና የጥላቻ ዘመቻ በአስቸኳይ እንዲያቆሙ እንጠይቃለን። ዘጠነኛ፣ የአማራ ብዙሃን መገናኛ ድርጅት ጨምሮ የተለያዩ ሚዲያዎች ሙስሊሙን በተመለከተ የተዛባ ዘገባችሁንና ወገንተኝነታችሁን እንድታቆሙ እናሳስባለን። ዘጠነኛ፣ የአማራ ብዙሃን መገናኛ ድርጅትን ጨምሮ የተለያዩ ሚዲያዎች ሙስሊሙን በተመለከተ የተዛባ ዘገባችሁንና ወገንተኝነታችሁን እንድታቆሙ እናሳስባለን። የአማራ ብዙሃን መገናኛ ድርጅትን ጨምሮ የተለያዩ ሚዲያዎች ሙስሊሙን በተመለከተ የተዛባ ዘገባችሁንና ወገንተኝነታችሁን እንድታቆሙ እናሳስባለን። መስጊድ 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 አይፈርስም፣ ቤተ ክርስቲያንም አይፈርስም፣ ኢትዮጵያም አትፈርስም። አፍራሾች ግን ይፈርሳሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ኢትዮጵያን ይጠብቅልን።
ሰላቱ።